የአማራ ሚዲያ ኮርፖሬሽን የንግድ ዘርፍ ስራ አስፈጻሚ ከሆኑት ጋር ከወይዘሮ ህሊና መብራቱ ጋር እንደዚሁ አጠር ያለ ቆይታ እናደርጋለን ማለት ነው። ተጨማሪ ሀሳቦችንም የምናነሳ ነው የሚሆነው። ወይዘሮ ህሊና ወደዚህ ይምጡልን። እናመሰግናለን። እንኳን በደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ የአማራ ሚዲያ ኮርፖሬሽን የራዲዮ ዘርፍ እድገትን እንዴት ያዩታል ከሚለው እስኪ እንጀምር።
እሺ፣ በጣም አመሰግናለሁ። በቅድሚያ ለመላ የአሚኮ ቤተሰቦች እንኳን አደረሳችሁ ለሰባተኛ ጣቢያችን አጀማመር እንኳን በደህና ተገናኘን ማለት እፈልጋለሁ። ተመልካቾቻችንም አድማጮቻችንም እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እንግዲህ የሬዲዮ አጀማመራችን እኔ እድለኛ ሆኜ ከረጅም ጊዜ ነው ሬዲዮ ላይ የቆየሁት። የሬዲዮ የመጀመሪያው አጀማመራችን ከኢትዮጵያ ሬዲዮ ላይ በ594 ኪሎ ሄርዝ መካከለኛ ሞገድ የአንድ ሰዓት የአየር ሰዓት ወስደን ከ1 ሰዓት እስከ 2 ሰዓት በነበረው ቆይታ ነበር የተጀመረው ማለት ነው። እና ይሄ የተጀመረው እንግዲህ 1989 ዓ.ም. ግንቦት 16 ነው የተጀመረው ማለት ነው። እና የዛን ጊዜ በጥቂት ባልደረቦች ነበረ ስርጭቱ እየተጀመረው። እንግዲህ ያኔ ነው የመጀመሪያው። ከዛ በኋላ ግን አሁን እናንተም ደጋግማችሁ እንዳነሳችሁት ሰባተኛ የሬዲዮ ጣቢያ ላይ ተገኝተናል። ከ11 በላይ ቋንቋዎች እናሰራጫለን። በሁለት የቴሌቪዥን ጣቢያዎች መጥተናል። እና ይሄን አጠቃላይ ታሪኩ ሲነሳ አጠቃላይ በወቅቱ የአማራ ክልል ድምፅ ነበረ የሚባለው የሬዲዮ ጣቢያችን። ያ አድጎ ዛሬ አሚኮ ሆኗል። የአማራ ሚዲያ ኮርፖሬሽን በበርካታ ዘርፎች በርካታ ሰራተኞች ነው እየሰራ ነው የሚገኘው እና እድገቱ እጅግ በጣም አስደማሚ የሚባል ነው። ይህን ደግሞ የክልሉ መንግስት እንደገና በተለያየ ጊዜ ሚዲያውን የመሩት ሰዎች ራዕይ ያላቸው መሆኑን እንደገና ያንን ራዕይ ደግሞ በቅብብሎሽ እዚህ ያደረሱት መሆኑን ያመለክታል። ከዛ ባሻገር ደግሞ በተቋም ውስጥ የነበሩ ሰራተኞች ችግር ሳይበግራቸው ምቾት ማጣት ከሙያ ፍቅር ሳይበልጥ በጣም ስለሰሩ ነው ዛሬ ላይ የሚያኮራ ታሪክ ከእናንተ ባልደረቦቻችን ጋር ቁጭ ብለን የ30 ዓመት የሚጠጋ የሚዲያችንን ታሪክ እያወራን የምንገኘው እና በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
የንግድ ዘርፍ እንኳን ደስ አለን ማለት እኔም በድጋሚ እፈልጋለሁ። የንግድ ዘርፍን እንግዲህ ተቋማችንን እርስዎ ስለሚመሩ የገበያ ተመራጭነት የአሚኮ ምን ይመስላል?
አዎ፣ እንግዲህ የገበያ ተመራጭነትን ለማምጣት ብዙ ጊዜ ወደኛ እንግዶች ሲመጡ ምን እናተርፋለን ብሎ ማሰባቸው አይቀርም። ስለሆነም በምናስተላልፈው 11 በሚጠጉ ቋንቋዎች እንዲሁም ደግሞ ባለን ሁለት የቴሌቪዥን ጣቢያዎች በዛ መልእክቶቻቸው እንዲደርሱ ማድረግ እንዲቻል፣ ከዛ ባሻገር ደግሞ አሁን ላይ ሰባተኛውና ዛሬ ምረቃ ስነስርዓቱ ላይ የተገኘ ነው የአዲስ አበባው የ103 የአሚኮ አዲስ ጣቢያችን ይህ በዚህ ጣቢያ ጭምር መልእክቶችን ለማስተላለፍ ተመራጭ ማድረግ ይገባቸዋልን ብዬ አስባለሁ። እና ያው ተደራሽነት አለው። በይዘትም ረገድ ደግሞ በኢትዮጵያ ውስጥ እንግዲህ ከኢትዮጵያ ቴሌቪዥን ወይም ደግሞ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ቀጥሎ ክልል አቀፍ በሆነ የሚዲያ ተደራሽነት አሚኮ በጣም ሰፊ ቦታዎች ላይ ተደራሽ የሆነ የሚዲያ ተቋም ነውና በዚህ መልእክቶቻቸውን በማስተላለፍ አትራፊ መሆን የሚችላሉ። ተደራሽነታችን ሰፊ ስለሆነ አብረውን ቢሰሩ እንላለን። ከዛ ውጭ ደግሞ ሚዲያው በየጊዜው እየዘመነ ነው የሚመጣው ሁላችንም እንደምንረዳውና በአሁኑ ወቅት ዓለም የደረሰበትን የሚዲያ ቴክኖሎጂ እንደ ተቋም ይዘን ከዛ ባሻገር ደግሞ በቅርብ ጊዜ የተንቀሳቃሽ ስቱዲዮ ወይም በሙያችን ኦቢቫን የምንለው እሱን ቴክኖሎጂ ይዘናል። ስለዚህ ሀገር አቀፍ፣ ዓለም አቀፍ ይዘቶችን ከየትኛውም አቅጣጫ ጥራት ባለው መንገድ ማስተላለፍ የምንችልበት የቴክኖሎጂ አቅም ላይ ስላለን በአሚኮ ጣቢያዎች እና በአሚኮ በአጠቃላይ የሚዲያ ተደራሽ በመሆንና ይዘቶቻቸውን በማቅረብ በተሻለ ጥራት በተሻለ ተደራሽነት አብረውን ቢሰሩ ደንበኞቻችን ያተርፋሉ ብዬ አስባለሁ። በዚህ አጋጣሚ አብረውን የሚሰሩ የረጅም ጊዜ አጋሮቻችን፣ ተባባሪዎቻችንን አሁን ላይ ዛሬ ሰባተኛውን የሬዲዮ ጣቢያችንን ስለሆነ እየመረቅን የምንገኘው በተሻለ አቅምም እንደገና እየመጣን ስለሆነ አብራችሁን መስራታችሁን እንድትቀጥሉ እንላለን። በድጋሚም እነሱንም ጭምር እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እኔም በጣም አመሰግናለሁ።
እናመሰግናለን ወይዘሮ ህሊና። ምናልባት የመጨረሻ ጥያቄ ላድርገውና ሬዲዮ ዘርፉ ላይ ረጅም ዓመት ቆይተሻል እና አማራ ሚዲያ ኮርፖሬሽን ላይ በሬዲዮ ዘርፉ በቆየሽባቸው ዓመታት አተረፍኩት የምትዩ ወይም ደግሞ ትልቅ ለእኔ ጥንካሬ ነበር የምትይው ነገር ምንድን ነው?
እሺ። አዎ።
አማራ ሚዲያ ኮርፖሬሽን ላይ በነበረሽ ቆይታ።
እንግዲህ የመጀመሪያው የሙያ ሀሁን ጭምር ነው። ከዛ ከሬዲዮ ከአማራ ክልል ድምፅ ጀምሮ አሁን በተለያዩ የፊልም ጣቢያዎች ስርጭቶች እየተሰራጩ የሚገኙት እና እውነት ለመናገር ትልቁ የሙያ ትርፍ፣ ሁለተኛው ደግሞ እውነት ለመናገር ናፍቆን የምንሰራው፣ እኔ እንደው ያለምንም ማጋነን ማንሳት የምፈልገው ወልጄ አራስ ቤት ሆኜ እንኳን ዜና ማንበብ ይናፍቀኛል ማለት ነው። እና ከተመልካች ከአድማጮቻችን ጋር መገናኘት በራሱ ትልቅ ፍቅር አለው እና ሙያችን እንዲሁም ደግሞ ከህዝባችን ጋር አብረን ብዙ ከፍታና ዝቅታዎችን አብረን አልፈናል እና ይሄ በህይወታችን ሙሉ እስካለን ድረስ እየወደድን የምንሰራውን ተቋም ነው እንዲኖረን ያደረገን እና የጋዜጠኝነት ሙያ በጣም እጅግ የተከበረ፣ በህይወታችን ሙሉ ወደን ፈቅደን ደስ ብሎን የምንሰራው ስራ ነው። በሚያጋጥመን የህይወት ከፍታና ዝቅታ የማንተወው ማለት ነው። ብዙ ችግሮች አልፈዋል፣ ብዙ ውጣ ውረዶችን አልፈናል እና አሁንም ቢሆን በጣም የምንወደው ነው። ሬዲዮ ጣቢያችን አሁን ሰባተኛ ላይ ደርሰናል። እኔ ሳስበው ያለንበት የእድገትና ከፍታ በጣም ልዩ ነው እውነት ለመናገር እና የ social media ተደራሽነታችን በዚህ ደረጃ ዓለም አቀፍ በጣም ከፍተኛ የሆነ የተደራሽነት አቅም ያለው ነው እና አሚኮ እኔ በሙያዬና በሰራሁበት ዓመታት እጅግ በህይወት የምኮራበት፣ ትልቅም ደግሞ ውጤት ያየሁበት፣ በጣም ትንሽዬ የምንቀመጥበት ቦታ ራሱ ምቾት የማይኖረው በድንጋይ ላይ ተቀምጠን የጀመርነው የሚባለው ተረት አይደለም። እኔ ስለነበርኩበት ማለት የእውነት ነው። ጋሽ አበረም እንዳነሳው መቀመጫ ላይ እየተቀያየሩ መቀመጥ በወቅቱ ለሙያችን ፍቅር ስለነበረ ብዙም ችግር አልነበረውም እና እውነት ለመናገር enjoy የምናደርገው የምንወደው በ100 ብር ስራ የጀመርነው ተቋማችን ነው አሚኮ እና የብር ነገር ወይም የምቾት ነገር አሚኮ ላይ ብዙ value የለውም።
አታስታውሽ?
በጣም value ያለው ሙያን መውደድ፣ ለህዝብ ፍቅር መስራት፣ ህዝብን ማክበር እና ቁርጠኝነት ነው ብዬ አስባለሁ እና አሁን ለደረስንበት ደረጃ መድረሳችን እጅግ በጣም ትልቅ ስኬት ነው። አቶ ሰፊያለምም እንዳነሱት ብዙ strategic እቅዶች እየታቀዱ ነው። የተለያዩ የማስፋፊያ ስራዎች እየተሰሩ ነው። ዋና ስራ አስፈጻሚያችንም እንዳነሱት እና አንዱና በዋነኝነት ደግሞ በዚህ ዓመት የምንጀምረው እና በአጠቃላይ ከክልል አቀፍ ከጎረቤት ሀገራት ጋር የሚያገናኙን ገንዳ ውሃ ላይ የማሰራጫ ጣቢያ ግንባታ ቦታ ተፈቅዶልን አሁን ስራ ጀምረናል እና እየቆየን በአጠቃላይ እንደ ኢትዮጵያ አንድነት የምናመጣበት፣ የህዝብ ፍቅርን፣ የህዝብ መተሳሰርን የምንፈጥርበት፣ የወል ትርክትን በሰፊው የምናመጣበት ትልቅ የሆነ መሰረተ ልማት ነው እየተሰራ የሚገኘው እና አሚኮ ትናንት ከነበረበት ዛሬ ትልቅ ለውጥ ላይ ያለ፣ ወደፊት ደግሞ አሁን በራዕይ የተያዙት ሀገራችንን ከፍ የማድረግ እቅድና ስትራቴጂን ስኬታማ ማድረግ ይጠበቃል እና ከእናንተ ከወጣቶች ብዙ ብዙ ነገር ይጠበቃል።
መልካም፣ እሺ፣ ይጠበቃል። እሺ፣ እናመሰግናለን።
እንበርታ ነው ማለት የምፈልገው። በጣም በጣም አመሰግናለሁ ለተሰጠኝ እድል።